ዛሬ አንድ ርዕሰ ጉዳይ ይዘን እንነሳለን። እዛ ላይ ትኩረት አድርገን ነው ቀጣዮቹንም ጊዜያቶች የምናየው ማለት ነው። ሳምንቱን ጊዜውን ሁሉ ለእግዚአብሔር አሳልፈን እንሰጣለን። እናመስግን። መንፈስ ቅዱስ ሆይ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ ስለተጻፈ የሚያስተምረን መንፈስ፣ የሚቆጣጠረው የሚመራን አደራረግ በጌታ በኢየሱስ ክርስቶስ ስም ሁለንተናችንን እንዲገዛ ጸልያለሁ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል ስለተባለ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ካንተ የምንማርበትን እግዚአብሔር ሆይ ትምህርትህ በመካከላችን እንድትዘንብ እንጸልያለን። እግዚአብሔር ሆይ የኛ አቅም ምንም መስራት አይችልም። ያንተ አቅም ግን መስራት ማይችለው ነገር ምንም የለምና ራሳችንን ለአንተ እናስገዛለን። ሁለንተናችንን ተቆጣጠረው በጌታ በኢየሱስ ስም አሜን። ለሚቀጥሉት 4 ሳምንታቶች ጌታ ከረዳን ደግሞ የሚያስጨምረንም ከሆነ እኔም available መሆንበት ነገር ከተፈጠረ እናንተም ልክ እንደዛው ከተመቻቸላችሁ ትንሽ ለመጨመር እንሞክራለን። ያለበለዛ ግን አራቱን ሳምንት በሚገባ የእግዚአብሔርን ሐሳብ እናነሳለን። የምንጀምረው የትምህርት አቅጣጫ የተከፈተ ሰማይ በሚል ሐሳብ ነው። መጽሐፍ ቅዱስ ያላቸው ሰዎች የሉቃስ ወንጌል ምዕራፍ 3 ላይ ያለውን ቃል ቁጥር 21 አንስተን ከዛ በኋላ የምናነሳቸውን አቅጣጫዎች እናያለን። ቤተክርስቲያን፣ ግለሰቦች፣ ህብረቶች እንደዚሁም ደግሞ ከተማዎች የተከፈተ ሰማይ ያስፈልጋቸዋል። የተከፈተ ሰማይ ስንል ምን እያልን ነው ያለነው? ቤተክርስቲያን የተከፈተ ሰማይ ሲኖራት ወይም ደግሞ ግለሰቦች የተከፈተ ሰማይ ሲኖራቸው በህይወታቸው ላይ የሚፈጠረውን ወይም ደግሞ የሚከናወነውን ነገር ከማንሳቴ በፊት የሉቃስ ወንጌል ምዕራፍ 3 ቁጥር 21 ጨምሬ ቁጥር 22ንም ላንብበው። እንደዚህ ይላል። ህዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ ይልና ሲጸልይም ሰማይ ተከፈተ ይላል። ቁጥር 22 ላይ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ፣ የምወደው ልጄ አንተ ነህ፣ በአንተም ደስ ይለኛል የሚል ድምፅ ከሰማይ መጣ ብሎ ይናገራል። ህዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ ካለ በኋላ እዚህ ክፍል ላይ ለተከፈተ ሰማይ ምክንያት የሆነ ሐሳብ ወይም ቁልፍ የሆነ መልእክት አለ። እሱም ምንድነው ካላችሁኝ ሲጸልይ የሚል ቃል አለ። ሲጸልይም ሰማይ ተከፈተ ይልና መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ፣ የምወደው ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ ብሎ ይናገራል። በሌላም ክፍል ላይ የያዕቆብ መልእክት ሁላችሁ የምታውቁት የእግዚአብሔር ቃል አለ። ምዕራፍ 5 ላይ ሄዳችሁ ስትመለከቱ ቁጥር 17 ላይ እንደዚህ የሚል ቃል አለ። የያዕቆብ መልእክት ምዕራፍ 5 ቁጥር 17 ላይ ኤልያስም እንደኛ የሆነ ሰው ነበረ ይልና ዝናብ እንዳይዘንብ አጥብቆ ጸለየ፣ በምድርም ላይ 3 ዓመት ከ6 ወር አልዘነበም ካለ በኋላ ሁለተኛም ጸለየ። ቁጥር 18 ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች ብሎ ይናገራል። ኤልያስ እንደኛው ሰው ነበረ። ጸሐፊው እየነገረን ያለው በኤልያስ ውስጥ የተገለጠው በኤልያስ ውስጥ የሰራው ነገር የኤልያስን special የሆነ ነገር አይደለም የሚያሳየው። ይልቁኑ እንዴት ነው ኤልያስ በተከፈተ ሰማይ የኖረው፣ እንዴት ነው ጌታ ኢየሱስ በተከፈተ ሰማይ የኖረው የሚለውን አንድ የሆነ በኤልያስም ህይወት ላይ በጌታ ኢየሱስም ህይወት ላይ ተመሳሳይ የሆነን የሰማይ መከፈት ያመጣላቸው ምንድነው የሚለውን ቃል ስትመለከቱ ሲጸልዩ እንደሆነ ወይም ጥብቅ ጸሎት እንደሆነ የእግዚአብሔር ቃል ይናገራል። መቼም ጸሎት ሲባል ሃይማኖቶች ሁሉ ጸሎት አላቸው። ሃይማኖቶች ሁሉ ይጸልያሉ። ሃይማኖቶች ሁሉ ጸሎት ብለው የሚጠሩት ነገር አለ። እንግዲያውስ ክርስቲያኖች ወይም የእግዚአብሔር ቃል ጸሎት ብሎ የሚነግረን በሃይማኖቶች ሁሉ ዘንድ የሚደረገው ጸሎትን ነው ወይ? እሱን እንደተጠበቀ ሆኖ በኋላ ላይ ወይ ደግሞ የሚቀጥለው ሳምንት የምናነሳው ሐሳብ ቢሆንም የተከፈተ ሰማይ ስንል ምን ማለታችን ነው የሚለውን ከማንሳቴ በፊት የሐዋርያት ሥራ ምዕራፍ 4 ላይ ልውሰዳችሁ። የሐዋርያት ሥራ ምዕራፍ 4 ላይ ቁጥር 31 ጀምሮ ስትመለከቱ የእግዚአብሔር ቃል የሚናገረው ሐሳብ አለ። እነኚህንና መሰል የሆኑ የእግዚአብሔር ቃል ክፍሎችን እንድትመለከቷቸው እንድታዩዋቸው እፈልጋለሁኝ። እንዲህ የሚል ቃል አለ ምዕራፍ 4 ቁጥር 31 ላይ፣ ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ ይላል። በመጀመሪያዋ ቤተክርስቲያን፣ በሐዋርያት ዘመን የነበረችው ቤተክርስቲያን የተከፈተ ሰማይ ነበራት። የተከፈተ ሰማይ የሚለው በኋላ ላይ ቢያንስ አንድ ሶስት አራት ነጥቦችን ለማንሳት እሞክራለሁኝ። ነገር ግን የመጀመሪያዋ ቤተክርስቲያን እንዴት ነው የተከፈተ ሰማይ የነበራት? እንዴት ነው እንደ ግለሰብ፣ እንደ team፣ እንደ ቤተክርስቲያን የተከፈተን ሰማይ ሲለማመዱ የነበሩት? እንዴት ነው ካላችሁኝ፣ እዚሁ ክፍል ላይ ከጸለዩም በኋላ ሶስት ነገር በሕይወታቸው ተከናወነ። የመጀመሪያው የነበሩበት ስፍራ ተናወጠ ይላል። ሁለተኛው በሁሉም መንፈስ ቅዱስ ሞላባቸው ይላል። ሶስተኛው የእግዚአብሔርንም ቃል በግልጥ ተናገሩ ይላል። አያሻማም። የእግዚአብሔርን ቃል በግልጥ ከመናገራቸው፣ የነበሩበት ስፍራ ከመናወጡ፣ በሁሉም መንፈስ ቅዱስ ከመሙላቱ በፊት፣ ሁሉም በዚህ ክብር ከመሞላታቸው በፊት አንድ ነገር በሕይወታቸው ነበረ። ምንድን ነው የነበረው ካላችሁኝ፣ ከጸለዩም በኋላ የሚል ቃል አለ። ወዳጆቼ ሆይ፣ ጸሎት ለተከፈተ ሰማይ ቁልፍ ነው። በኋላ ላይ እሱን አነሳለሁኝ። በጣም ብዙ ሰዎች በሕይወታቸው የተከፈተን ሰማይ ይፈልጋሉ። የተከፈተ ሰማይ በሕይወታቸው የሚያመጣውን ነገር ግን ይዘነጉታል። ከዚህ የተነሳ በድርቀት እንደ ቤተክርስቲያን፣ እንደ ግለሰብ፣ እንደ ማህበር፣ እንደ ከተማ፣ እንደ አገር በተዘጋ ሰማይ ይኖራሉ። በተዘጋ ናስ በሆነ ሰማይ፣ ብረት በሆነ ሰማይ ይኖራሉ። በተከፈተ ሰማይ መኖር ይቻላል። ምናልባት እንደ ስብከት እንዳላረገው ቤተ ክርስቲያናት፣ አብያተ ክርስቲያናት፣ ግለሰቦች፣ ከተሞች የተከፈተ ሰማይ አላቸው። የተከፈተ ሰማይ በሕይወታቸው አለ ስንል ምን ማለታችን ነው? በትንሹ አንድ ስድስት ነጥቦችን ላንሳ። የሰማይ ቁልፎች ወይም የሰማይ ቁልፍ ለተከፈተ ሰማይ ጸሎት መሆኑ እንደተጠበቀ ሆኖ በኋላ ላይ አነሳዋለሁ። ስለ ጸሎት መናገሬ አይቀርም። ነገር ግን የተከፈተ ሰማይ አለ ስንል ምን ማለታችን ነው? ስለተከፈተ ሰማይ ስናወራ ምን ማለታችን ነው? የመጀመሪያው ነጥብ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን፣ እንደ አገር የተከፈተ ሰማይ አለን ስንል የመጀመሪያው መንፈስ ቅዱስ ሙሉ በሙሉ ያለምንም ክልከላ የሚሰራበት ሰፈር ማለታችን ነው። ያለምንም ገደብ። በተለያየ ሁኔታ አዳም ከኤደን ገነት ከተባረረ ጀምሮ ሰዎች በተዘጋ ሰማይ ይኖራሉ። ምንም እንኳን በክርስቶስ መጋረጃው ቢቀደድም፣ ወደ ቅድስተ ቅዱሳን የምንገባበት በር የተከፈተ ቢሆንም በተለያዩ ምክንያቶች ሌላ ጊዜ አነሳዋለሁ። ምን ማለቴ ነው? ሐዋርያው ጳውሎስ እንደዚህ አለ፣ ወደ እናንተ ብዙ ጊዜ ልመጣ ፈለግኩኝ ወይ ልንመጣ ፈለግን፣ ሰይጣን ግን አዘገየን ይላል። በተለያዩ ምክንያቶች ከመናፍስት አሰራር ሊሆን ይችላል፣ ከበደል ብዛት ሊሆን ይችላል። በተለያዩ ተጽዕኖዎች ሰማይ ሊዘጋ ይችላል። ነገር ግን ሰማይ ተከፈተ ስንል ምን ማለታችን ነው? ያለ መከልከል፣ ያለ ገደብ በግለሰቦች፣ በቤተ ክርስቲያን፣ በከተማ ያለ ገደብ የሆነ የመንፈስ ቅዱስ አደራረግ የሚንቀሳቀስበትን ሰፈር፣ ያ ሰፈር የተከፈተ ሰማይ ያለበት ሰፈር ይባላል። ይህንን በተመለከተ የምናነሳቸው የእግዚአብሔር ቃል ክፍሎች ቢኖሩንም ነጥቦቹን ፈጠን ፈጠን እያሉ ለማንሳት ያክል የተከፈተ ሰማይ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን አለ ስንል ሁለተኛ ነጥብ ምን ማለታችን ነው? የአገልጋይ እጥረት ወይም ደግሞ የእውነተኛ አገልጋዮች እጥረት የሌለበት ሰፈር የተከፈተ ሰማይ የሚገኝበት፣ የተከፈተ ሰማይ ያለበት area ነው። ይህንን የአንጾኪያን ቤተክርስቲያን ማየት ትችላላችሁ። በአንጾኪያ ቤተክርስቲያን የተከፈተ ሰማይ ነበር። ለምንድን ነው የተከፈተ ሰማይ የነበረው የሚለውን መልስ በኋላ ላይ የምናነሳው እንደተጠበቀ ሆኖ በአንጾኪያ ባለችው ቤተክርስቲያን የተከፈተ ሰማይ ስለነበረ የሚነሱ የሚላኩ አገልጋዮች እጥረት አልነበረባትም። የሐዋርያት ሥራ ምዕራፍ 13ን ሄዳችሁ መመልከት ትችላላችሁ። በቤተ ክርስቲያኒቱ የሚደረግ መንፈሳዊ ልምምድ ነበር። ያም ደግሞ ጸሎት እንደሆነ ከቁጥር 1 ጀምሮ ስትመለከቱ የምታገኙት ነው። ለራሷ ብቻ ሳይሆን ለሌሎች የምትልካቸው አገልጋዮች ነበሯት። እንደነ በርናባስ እንደነ ጳውሎስ የነበሩትን አገልጋዮች ወደ ሌላ ስፍራ እስከምትልክ ድረስ ያቺ ቤተክርስቲያን በተከፈተ ሰማይ የተባረከች ቤተክርስቲያን ነበር። ወዳጆቼ ሆይ፣ ቤተክርስቲያን በእውነተኛ አገልጋዮች እጥረት፣ ከተሞች በእውነተኛ አገልጋዮች እጥረት፣ አገራት በእውነተኛ አገልጋዮች እጥረት የመመታታቸው ዋነኛ ምክንያት ምንድነው ካላችሁኝ የተከፈተ ሰማይ ያለመኖር ነው። የተከፈተ ሰማይ ከሌለ ያለ ገደብ የሆነ የእግዚአብሔርን presence፣ ያለ ገደብ የሆነ የመንፈስ ቅዱስን እንቅስቃሴ ማየት አይቻልም። ያ ብቻ ሳይሆን እውነተኛ አገልጋዮች የሚመረቱበት ሰፈር የት ነው ካላችሁ የተከፈተ ሰማይ ያለበት ቦታ ላይ። ለዚህ ነው የእግዚአብሔር ቃል ሲነግረን ስጋን በለበሰ ሁሉ ላይ ከመንፈሴ አፈሳለሁ ካለ በኋላ የሚመጣው ያ መንፈስ ምንድን ነው የሚያደርገው ሲባል ህፃናቶችን፣ እህቶችን፣ ሽማግሌዎችን ስራ ፈት ከመሆን እንደሚያድናቸው በሐዋርያት ስራም ላይ በኢዩኤል በትንቢተ ኢዩኤልም ተነግሯል። የተከፈተ ሰማይ ሲኖር የመንፈስ መለቀቅ ያለ ገደብ የመንፈስ ቅዱስ እንቅስቃሴ መምጣቱን ብቻ ሳይሆን የሚያሳየው በመንፈስ ቅዱስ የተቀጣጠሉ፣ በእውነት የተሞሉ፣ compromise የማያደርጉ፣ ፊታቸው እንደ ቡላ ድንጋይ የጠነከረ፣ እግዚአብሔር ያስጨከናቸው እውነተኛ አገልጋዮች የሚመረቱበት የሚነሱበት ሰፈር የት ነው ካላችሁኝ በተከፈተ ሰማይ ያለበት ቦታ ላይ ነው። If not አገልግሎት አይደለም በጌታ መሆን ይሰለቻቸዋል። በጌታ መሆን እንኳን ወዳጆቼ ወይ በእግዚአብሔር ቤት መገኘት እንኳን ያለ ተከፈተ ሰማይ ይደክማቸዋል። ስለዚህ የተከፈተ ሰማይ አለ ስንል ምን እያልን ነው ያለነው? የተከፈተ ሰማይ አለ ስንል ያለ ገደብ መንፈስ ቅዱስ የሚንቀሳቀስበትን ነገር ማንሳታችን ነው። የእውነተኛ አገልጋዮች መነሳታቸውን፣ የእውነተኛ አገልጋዮች እጥረት አለመኖሩን መናገራችን ነው። ሶስተኛ፣ በተከፈተ ሰማይ የምትኖር ቤተክርስቲያን፣ በተከፈተ ሰማይ የሚመላለሱ አማኞች ምልክታቸው ምንድን ነው ካላችሁኝ መረጃ የሚቀዱበት ሰፈር ምድር አይደለም። በተከፈተ ሰማይ ስለሚኖሩ የትኛውም information የሚቀዱበት ሰፈር መለኮታዊ ወይም መንፈሳዊው ዓለም ነው። ሙሉ ለሙሉ በመንፈስ ቅዱስ ቁጥጥር ስር፣ ሙሉ ለሙሉ በመንፈስ ቅዱስ information ስር የወደቀች ማለታችን ነው። ስለተከፈተ ሰማይ ስናነሳ የእግዚአብሔር ቃል ይህንን ስለሚያወራን፣ የእግዚአብሔር ቃል ይህንን ስለሚነግረን ገና ከመጀመሪያው ከጅማሬያችን ቀን ስለተከፈተ ሰማይ ሳነሳ ይህንን ካላነሳውኝ አቅጣጫችንን ስለምንስት ነው እንጂ ስለማታውቁት አይደለም። ሌላኛው ማለትም አራተኛው ነጥብ የተከፈተ ሰማይ ያለበት ከተማ፣ የተከፈተ ሰማይ ያለበት አገልግሎት፣ የተከፈተ ሰማይ ያለበት ሰፈር ምንድን ነው ካላችሁኝ መንፈስ ቅዱስ ያለ ገደብ የሚሰራበት፣ የአገልጋዮች እጥረት የሌለበት ሰፈር ብቻ ሳይሆን የጸጋ ስጦታዎች ያለ limitation ያለ ገደብ የሚገለጡባቸው ሰፈር ማለታችን። በተከፈተ ሰማይ የማትኖር ቤተክርስቲያን ለምድራዊነትና ለመናፍስት ጥቃት የተጋለጠች ነው የምትሆነው። በተከፈተ ሰማይ ሁላችሁ እንደምታውቁት ሰይጣን ያለው ምድር ነው እንጂ ሰማይ የለም፣ ከሰማይ ተጥሏል። በተከፈተ ሰማይ የምትኖር ቤተክርስቲያን የእግዚአብሔር ዓለም ያለ ገደብ የሚሰራባት ሰፈር ስለሆነች፣ የመንፈስ ዓለም information ያለ ገደብ የሚሰራባት ሰፈር ስለሆነች ሰይጣን ሊዋጋት ይችላል እንጂ በምንም አይነት መልኩ ለጥቃቱ የተገለጠች አትሆንም። ከተማ ከየትኛውም ነገር አንጻር በረከትን ብልጽግናን የተጎናጸፈ ግለሰብ፣ ከተማ፣ ቤተክርስቲያን ነው የሚሆነው። ይህንን ለመንደርደሪያ ያክል የተከፈተ ሰማይ የሚለውን ሐሳብ ለማንሳት ያክል ብቻ የተጠቀምኳቸው ነጥቦች ናቸው። እንግዲያውስ ወደ ቁልፉ ሐሳብ ስንመጣ የተከፈተን ሰማይ ቅድም ለማንሳት ሞክረናል። የተከፈተ ሰማይ ስንል እንዲህ ማለታችን ከሆነ የተከፈተ ሰማይ ምንድን ነው የሚያመጣው? እንዴት የተከፈተ ሰማይ እኛ ሰፈር ሊኖር ይችላል? እንዴት የተከፈተ ሰማይ ከኛ ጋር ሊንቀሳቀስ ይችላል የሚለውን ነገር ለመመለስ ከኤልያስም ሆነ ከጌታ ኢየሱስ አንድን ነገር አንስተን ነበር። መልሼ የሉቃስ ወንጌል ምዕራፍ 3 ላይ ልመልሳችሁና ይህንን ቁልፍ አብረን እንድናነሳ ዛሬ እፈልጋለሁ። የሉቃስ ወንጌል ምዕራፍ 3 ላይ ሁላችን ቅድም የተመለከትነው ቁጥር 21 እና 22፣ ህዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ፣ ሲጸልይም ሰማይ ተከፈተ ይላል። መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ ይላል። በሰማይ ያለውን ድምፅና በምድር የነበረውን ፍጹም አምላክ ፍጹም ሰው የነበረውን ከሰማይ ያለውን ነገር ለማገናኘት bridge የነበረው ቁልፍ የነበረው ነገር ምንድን ነው ካላችሁኝ፣ ቀላል የሚመስል ነገር ግን በብዙዎቻችን ህይወት ላይ ሊበዛ የተገባ ቅድም ያነሳናቸውን ነጥቦችና ከዛ በላይ የሆኑ መለኮታዊ የሆነውን ነገር ሊያጎናጽፈንና ያለመከልከል የመንፈስ ዓለም በእኛ ሰፈር እንዲሰራ የሚያደርገው አንድና አንድ ነው። እሱ ምንድን ነው ካላችሁኝ ጸሎት ይባላል። እንግዲያውስ የኤልያስንም ህይወት ለማየት ተመልክተናል። ስለ ጸሎት አንዳንድ ነገሮችን መናገር ከመጀመሬ በፊት ጸሎትን በተመለከተ ዛሬ አንድ ነገር ላይ ትኩረት አድርጌ ላንሳ። ይሄም ምንድነው? ስጋ መጸለይ አይችልም፣ ጸልዮም አያውቅም፣ ወደፊትም አይጸልይም። ከሃይማኖት ጸሎት መውጣት አለብን። ከልምድ ጸሎት መውጣት አለብን። ለምንድነው ጸሎቶቻችን ውጤታማ ያልሆኑት? ጸሎቶቻችን ለምንድነው ፍሬያማ ያልሆኑት ካላችሁኝ የልምድ ጸሎቶችን፣ ባህላዊ የሆኑ ጸሎቶችን፣ ሃይማኖታዊ የሆኑ ጸሎቶችን ስለምንጸልይ ነው። ለምንድን ነው ይህንን የምናደርገው ካላችሁኝ ቅድም ለመናገር የሞከርኩት በስጋ የምናደርገው ስለሚመስለን፣ በስጋ የሚቻል ስለሚመስለን እንሞክረዋለን፣ ልምድ ስናደርገዋለን። ከዚህ የተነሳ ለመጸለይ ተንበርክከን አስበን በአይምሯችን ከተማ ዞረን የምንመለስበት ጊዜ ብዙ ነው። ይሄንን ስል ምን እያልክ ነው ያለኸው ለሚለው ነገር አንዳንድ ሐሳቦችን እንድናነሳ እፈልጋለሁ። የሃይማኖቶችን ጸሎት፣ ባህላዊ የሆኑ ጸሎቶች ከኛ መንገድ ላይ መቆም አለባቸው። ሮሜ ምዕራፍ 8 ላንሳ። ሮሜ ምዕራፍ 8 ላይ ይሄ መሰረት ስለሆነ ነው የማነሳው። ሮሜ ምዕራፍ 8 ላይ ሄዳችሁ ስትመለከቱ እንዲህ የሚል ቃል አለ። ቁጥር 26 ጀምሮ እንዲሁ ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና። አማኞች እግዚአብሔራዊ የሆነ ጸሎት፣ እንደ እግዚአብሔር ቃል የሆነን ጸሎት መጸለይ ካለባቸው መጀመር ያለባቸው ከዚህ ነው። እንዴት መጸለይ እንደሚገባኝ አላውቅም። ለምንድን ነው እንዴት መጸለይ እንደሚገባን አናውቅም የሚለው ሐዋርያው ቅዱስ ጳውሎስ? ነገር ግን ይልና መንፈስ ራሱ በማይናገር መቃተት ይማልድልናል። ይሄ ተውላጠ ስም አካላዊ ህልውና ላለው ነገር የሚሰጥ እንጂ ለግዑዝ አይደለም። ይሄ ራሱ የሚለው ማለት ነው። ስሜት፣ እውቀት፣ ፈቃድ ስለማታውቁት አይደለም ማነሳው፣ ለማስታወስ ያክል ነው። አካላዊ ህልውና ያለው አምላክ እኛ ውስጥ ከመኖሩ የተነሳ በእኛ ውስጥ እሱ ይመራናል እንጂ እሱን እኛ አንመራው። ስለዚህ ትክክለኛውን ጸሎት ለመጸለይ ስንነሳ፣ በተለይ እንደ ጸሎት አገልጋዮች እንዴት መጸለይ እንዳለብን አናውቅም። እኛ እግዚአብሔር ለቶሮንቶ ለመጸለይ በተነሳንበት ቦታ ላይ ለዋሽንግተን ሊያስጸልየን ይችላል። ለአፍጋኒስታን ለመንፈስ ቅዱስ እውቅና መስጠት አለብን። ምን በማለት እንዴት መጸለይ እንዳለብን አላውቅም። ለዚህ ነው ጌታ እንደዚህ አለ፣ መንፈስ ተዘጋጅቷል፣ ስጋ ግን ደካማ ነው አለ። ስጋ ለእግዚአብሔር ሕግ መገዛት አይችልም፣ ተገዝቶም አያውቅም፣ የመገዛትም ሐሳብ የለውም። መንፈስ እያሸነፈ ሲመጣ ለዛ ነገር ይንበረከካል፣ ለዛ ነገር ይገዛል እንጂ በምንም አይነት መልኩ በእኛ የሚኖረው መንፈስ ቅዱስ የእግዚአብሔር ቃል በግልጥ እንደሚነግረን እሱ ራሱ በማይናገር መቃተት ይማልድልናል ይላል። መንፈስ ቅዱስ። ቀጥሎ ያለውን ሐሳብ ላንሳ። ቁጥር 27 ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል ካለ በኋላ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና ይላል። እንግዲያውስ ሰማይን የሚከፍት ጸሎት ምን አይነት ጸሎት ነው ካላችሁኝ፣ በመንፈስ ቅዱስ የተመራ በመንፈስ ቅዱስ የተቃኘ ጸሎት እንጂ የሃይማኖት የባህል ጸሎት አይደለም። ራሳችንን በፊት ለፊቱ ሰሚት አድርገን ሊመራን በወደደው አቅጣጫ ላይ ስንለቀቅ እንደ ፈቃዱ ስለሆነ በእኛ የሚጸልየው፣ እንደ ፈቃዱ ስለሆነ በእኛ የሚማልደው፣ እንደ ፈቃዱ ስለሆነ በእኛ የሚዋጋው፣ እንደ ፈቃዱ ስለሆነ በእኛ የሚቃትተው ከእግዚአብሔር ነገር ጋር ያልተፋታ የጸሎት አቅጣጫ ስለሚኖረን ውጤታማ ጸሎት ይኖረናል ማለት ነው። ሌላ ጊዜ ለውጤታማ ጸሎት የሚያስፈልገውን ሐሳብ ለማንሳት እንሞክራለን። ይሄ ግን መሰረት ስለሆነ እንደ እግዚአብሔር ፈቃድ የሆነው ጸሎት ነው የተከፈተን ሰማይ በእኛ የሚያመጣው። እንደ እግዚአብሔር ፈቃድ የሆነ ጸሎት ነው እውነተኛ መለቀቅን የሚያመጣው። እንደ እግዚአብሔር ፈቃድ የሆነው ጸሎት ታዲያ ማን ነው የሚጸልየው? ስጋ? No፣ አይጸልይም። በእኛ የሚኖረው መንፈስ ቅዱስ እንዴት መጸለይ እንዳለብን የሚመራን እሱ ነው። እንዴት መውጣት መግባት እንዳለብን የሚነግረን እሱ ነው። የሚያስጸልየንም በእኛም የሚጸልየው እሱ ነው። ጸሎት በተነሳበት ቦታ ሁሉ ላይ የእግዚአብሔር ቃል ይሄንን ነው የሚያነሳው። ይሁዳ መጽሐፍ ላይ ልውሰዳችሁ። ይሁዳ መጽሐፍ ላይ ሄዳችሁ ስትመለከቱ ይሄ በጣም መሰረት ስለሆነ ስለማታውቁት ሳይሆን ለእናንተ ከማስታወስ አንጻር ብቻ ነው ይሄንን የማነሳው። የእግዚአብሔር ቃል በግልጥ እንዲህ ብሎ ይናገራል። ይሁዳ መጽሐፍ ቁጥር 18 ጀምሮ ላንብበው። አንድ ምዕራፍ ስላለው ነው ቁጥሩን ብቻ የተናገርኩት። እንደዚህ ይላል፣ እነርሱም በመጨረሻው ዘመን በኃጢአተኝነት እንደገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብለዋቸዋልና። ቁጥር 19 እነዚህ የሚለያዩ ስጋውያንም የሆኑ መንፈስም የሌላቸው ሰዎች ናቸው። ታዲያስ ቁጥር 20 እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ ካለ በኋላ በመንፈስ ቅዱስም እየጸለያችሁ ይላል። ስለዚህ ስጋ መጸለይ አይችልም። ለዚህ ነው እግዚአብሔር የሃይማኖቶችን ሁሉ ጸሎት ይሰማል ወይ? Never። ምክንያቱም ወደ እግዚአብሔራዊ ጸሎት የሚመጣ ሰው መንፈስ ያለው ሰው፣ መንፈስ ቅዱስ በውስጡ ያለ ሰው መሆን አለበት። ስጋ አይጸልይማ፣ መጸለይም አይችልም። ሊጸልይ ቢሞክርም እግዚአብሔራዊ የሆነውን ጸሎት መጸለይ፣ እንደ እግዚአብሔር ፈቃድ የሆነውን ጸሎት መጸለይ አይችልም። እንግዲያውስ ዳግም የተወለዱ ካልሆኑ በስተቀር መንፈስ ቅዱስ በእነሱ ያለ ማን ነው ታዲያ? በከንቱ መድገም ይቻላል። የሃይማኖት ጸሎት መጸለይ ይቻላል። ባህላዊ ጸሎት መጸለይ ይቻላል። ልክ እንደ ባኦል ነቢያቶች በግል ሰውነታቸውን እየቧጨሩ ባኦል ሆይ ስማን እንዳሉ ማድረግ ይቻላል። ከእግዚአብሔር ጋር ጤነኛ የሆነውን ጸሎት ለመጸለይ ግን በስጋ አይቻልም። በመንፈስ ቅዱስ ነው የሚጸለየው ይሉናል ቅዱሳን አባቶች። ይሄ መሰረት ስለሆነ በተለይ በተለይ ደግሞ በጸሎት አገልግሎት ላይ የተሰማራችሁ ወገኖች እንደመሆናችሁ መጠን ለመንፈስ ቅዱስ ፍጹም እውቅናን ያልሰጠ የጸሎት አገልጋይ እውነተኛውን ጸሎት መጸለይ አይችልም። ለዚህ ነው ኤፌሶን ምዕራፍ 6 ላይም ተመሳሳይ በሆነ መልኩ የሚነግረን ሐሳብ አለ። ኤፌሶን ምዕራፍ 6 ላይ፣ ኤፌሶን ምዕራፍ 6 ቁጥር 18 ላይ ሄዳችሁ ስትመለከቱ እንደዚህ ይላል። በጸሎትና በልመና ሁሉ ዘወትር ካለ በኋላ ጸልዩ አይደለም የሚለው፣ በመንፈስ ጸልዩ ይላል። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። እግዚአብሔራዊ የሆነ ጸሎት፣ እንደ ቃለ እግዚአብሔር የሆነ ጸሎት በተነሳበት ቦታ ሁሉ ላይ መንፈስ የሚል ቃል ታገኛላችሁ። በመንፈስ ቅዱስ፣ በመንፈስ ቅዱስ የሚል ቃል ታገኛላችሁ። እንግዲያውስ የዛሬውን የትምህርት ክፍለ ጊዜያችንን ከመዝጋታችን በፊት ከእናንተ ጋር መጸለይ እፈልጋለሁ። እንደ ጸሎት አገልጋዮች ሰማያት በእኛ ላይ ይተርተሩ እንጂ ወዳጆች ሆይ፣ ሰማያት በእኛ ላይ ይከፈቱ እንጂ ወዳጆች ሆይ፣ እግዚአብሔር specific የሆነ በመንፈስ ቅዱስ የሚመራ ጸሎት ከተማው ላይ ምን ምን አይነት እንቆቅልሾች እንዳሉ፣ ምን ምን አይነት problem ኦች እንዳሉ፣ የትኛው ግለሰብ ላይ ምን አይነት ታስታውሱ ከሆነ ወደ ፊልጵስዩስ ከተማ እነ ጳውሎስ ሲላስንም ጨምሮ ለመጸለይ ጸሎት ቤት ሲመጡ በዛ ጸሎት ቤት እያለ ነገር ግን የሟርተኝነት መንፈስ ያለባትም ሴት ከተማይቱ ውስጥ ነበረች። እነ ጳውሎስ እስከሚመጡ ጊዜ ድረስ ያ መንፈስ አልተገለጠም ነበር። በሰው እይታ የቤት አገልጋይ ናት፣ ሰራተኛ ናት፣ normal ሴት ናት። ነገር ግን መንፈስ ዓለም ሲያያት ከተማው የታሰረበት፣ ከተማው የተተበተበበት ገመድ ላዩ ላይ ነው ያለው። አንዳንዴ በመንፈስ የሚመራ ጸሎት ስንጸልይ ምን አይነት ቦታ ላይ ምን አይነት እንቆቅልሽ፣ ከተማው ምን ቦታ ላይ እንደተያዘ፣ ምን ቦታ ላይ ቋጠሮ እንዳለ መንፈስ ቅዱስ ይጠቁመናል። የሃይማኖት ጸሎት ከሆነ ግን ግብር አድርገን ነው፣ የዕለቱ ግብር አስመስለን ነው የምንወጣው። ስለዚህ ስጋ መጸለይ አይችልም፣ ጸልዮም አያውቅም፣ ወደፊትም አይጸልይም። ስጋ ስለ ጸሎት ስታነሳበት ትዝ የሚለው ስለምትበላው ምግብ ነው፣ ስለምትሰጠው እንጀራ ነው የሚያወራው። ስለዚህ በምንም አይነት መልኩ ለጸሎት የሚነሱ የእግዚአብሔር አገልጋዮች በምንም አይነት መልኩ ስጋ ይጸለያል ብለው ማሰብም የለባቸው። ስጋ የመለኮትን ምሪት የማድመጥ nature ም የለውም። ስለዚህ ስለ ጸሎት፣ እግዚአብሔራዊ ስለሆነው ጸሎት ስናነሳ የምናነሳው የተከፈተን ሰማይ የሚያመጣው ጸሎት ነው ስንል በመንፈስ ስለሚመራው ጸሎት ነው። እንዴ ከቤ ጸሎት ይሄንን ጸልዩ ይሄንን አትጸልዩ ብሎ መንፈስ ቅዱስ ይመራል ወይ? እንኳን አይደለም የምንጸልየውን ጸሎት ይቅርና ወንጌል ለመስበክ ስንወጣ እንኳን መንፈስ ቅዱስ አትስበክ ሊል ይችላል። ከእግዚአብሔር ቃል ነው ማነሳው። የሐዋርያት ሥራ ምዕራፍ 16 ላይ ሄዳችሁ ስትመለከቱ በግምት መሆን የለበትም ወዳጆች ሆይ። የሐዋርያት ሥራ ምዕራፍ 16 ቁጥር 16 ላይ ሄዳችሁ ስትመለከቱ እንኳን አይደለም ለመጸለይ ይቅርና ለመስበክ መንፈስ ቅዱስ ቅዱሳን አባቶችን ሂዱ ብሏቸው ያውቃል፣ እንዳትንቀሳቀሱም ብሏቸውም ያውቃል። እንዲህ ይላል፣ በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው ይላል በፍርግያና በገላትያ ሀገር አለፉ። ቁጥር 7፣ በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስም አልፈቀደላቸው ነበር ይላል።
የእነሱ ፈቃድ የአገልጋዮቹ መስበክ ነበር፣ መሄድ ነበር፣ ማገልገል ነበር። ነገር ግን ሁለቱም ቦታ ላይ ከለከላቸው ይላል። ብድግ ብለን ለኢትዮጵያ ለመጸለይ ስንነሳ እግዚአብሔር ለኤርትራ ጸልይ ሊለን ይችላል። ለኤርትራ ልትጸልይ ስትነሳ እግዚአብሔር ለአውስትራሊያ ሊመራ ይችላል። ነገር ግን አካላዊ ሕልውና ያለው አምላክ መሆኑን ተረድተን በእሱ አሰራርና አገዛዝ ስር ሰሚት እስካላደረግን ድረስ ቢነግረንም ልንሰማው አንችልም። የእኛን ፈቃድ አጀንዳዎቻችንን ነው። ለዚህ ነው በጸለያችሁ ጊዜ አለ ጌታ፣ በጾማችሁ ቀን ፈቃዳችሁን ነው የምታደርጉት፣ ፈቃዴን አይደለም ማለት። ይህንንም ክፍል ስትመለከቱት አልፈቀደላቸው። ታዲያስ ቀጥሎ ያለውን ተመልከቱ። ቁጥር 8፣ በእስያም አጠገብ አልፈው ወደ ጢሮአዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር። ራእዩንም ካየ በኋላ ወዲያው ወደ መቄዶንያ ልንወጣ ፈለግን፣ ወንጌልን እንሰብክላቸው ዘንድ እግዚአብሔር እንደጠራን መስሎናልና ይላል። ወደ መቄዶንያ ሊሄዱ ሲሉ ግን አልከለከላቸው። ቀደም በነበሩት ከተማ ግን የነሱ ፍላጎት ነበር፣ ዝግጅቱ ነበራቸው፣ ፈቃዱም ነበራቸው። ሰማይ ግን አትንቀሳቀስም። እንዴት መታደል ነው ወዳጆች! እንዴት መባረክ ነው! ሰማይን ተከትሎ መሄድ፣ ሰማይን ተከትሎ መውጣት፣ ሰማይን ተከትሎ። ለዚህ እኮ ነው፣ ለምንድን ነው በስጋዊነት በምድራዊነት ለተለያዩ የመናፍስት አሰራር ተጋልጠን የተሰጠነው? ሰማይን መስማት አቁመን ስጋን መከተል ስለጀመርን ነው። ሰማይን መስማት አቁመን ስጋን መስማት ላይ ስላተኮርን ነው። ስለዚህ መንፈስ ቅዱስ ይመራል። የጸሎት ርዕስ ይሰጣል ወይ? በደንብ አድርጎ እንጂ የሚሰጠው። ከሰማሽው መንፈስ የሚለውን፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። የሚለው አለው መንፈስ ቅዱስ በየዘመናቱ። ተገለጥ የምንለው ጌታ ሳይሆን ሊገለጥ የሚል ጌታ ነው ያለው። እንግዲያውስ በመንፈስ የሚደረግ ጸሎት፣ በመንፈስ ቅዱስ ምሪት ስር ያለ ጸሎት ብቻ ነው የተከፈተን ሰማይ በሕይወታችን የሚያመጣ። እንግዲያውስ በመጽሐፍ ቅዱሳችን ጸሎት ማለት ምን ማለት ነው? የጸሎት ትርጓሜ ምንድን ነው? ሶስት ነገሮችን ላንሳ። የመጀመሪያው ጸሎት ማለት የመንፈስ ዓለም መግቢያ በር ነው። የሃይማኖት ስርዓት አይደለም። Just ቃል ለመስማት ወደ ቃል ፕሮግራም ከመሄዳችን በፊት የምንሸጋገርበት ድልድይ አይደለም፣ በር ነው። መንፈስ ዓለም የሚባል ዓለም አለ። ወደ መንፈስ ዓለም የምትገባበት በእግዚአብሔር ቃል የተገለጠልን ብቸኛ እውነት ምንድን ነው ካላችሁ ጸሎት ነው። መንፈስ ዓለም ወደ አንተ የሚመጣበት፣ አንተ ወደ መንፈስ ዓለም የምትሄድበት ብሪጁ እግዚአብሔር በቃሉ ያስቀመጠልን ጸሎት ነው። ስለዚህ የሃይማኖት ስርዓት አይደለም። የዕለቱ ሁኔታ የምናቀርብበት፣ አንዳንዴ የመንፈስ ዓለም መግቢያ በር ስለማይመስለን just ተንበርክከን እነሳለን ወይ ደግሞ ተንቀሳቅሰን እንመለሳለን እንጂ ያንን በር አልፈን ወደ ሌላኛው ዓለም፣ ወደ መንፈስ ዓለም፣ በጣም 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 የሚጸልዩ ሰዎች ማወቅ ያለባቸው ነገር መንፈሳዊ ዓለም የሚባል ዓለም አለ። የዛኛው ዓለም መግቢያ በር አለ። ያ መግቢያ በሩ የእግዚአብሔር ቃል በግልጥ የሚነግረን ጸሎት ነው። ከሶስት ትርጓሜዎች መካከል የመጀመሪያው ጸሎት ትክክለኛ መጽሐፍ ቅዱሳዊ ትርጓሜው የመንፈስ ዓለም መግቢያ በር ነው። ሌላኛውስ ምንድን ነው? ሁለተኛው ጸሎት ማለት በመንፈስ ዓለም የሚደረግ እንቅስቃሴ ነው። የትም ነገር የቱም ነገር የተሰወረ የሚሆነው፣ እንቆቅልሽ የሚሆነው፣ የተደበቀ የሚሆነው ለእኛ ዓለም ነው እንጂ በእግዚአብሔር ዓለም ፍጥረታዊው ዓለም ራቁቱን ነው ያለው። ይሄ የኛ ዓለም ማለት ነው። ምንም ነገር በእግዚአብሔር ዓለም ፊት ሊሰወር አይችልም። ስለዚህ የመንፈስ ዓለም መግቢያ በር ብቻ ሳይሆን ጸሎት ሁለተኛው ትርጓሜው በመንፈስ ዓለም የሚደረግ እንቅስቃሴ ነው። ሶስተኛው ሁላችን የምናውቀው ብዙ ጊዜ የምናነሳው ስለ እውነተኛ ጸሎት የእግዚአብሔር ቃል ትርጓሜውን የሚነግረን ሶስተኛው ነጥብ ከእግዚአብሔር ጋር የሚደረግ ንግግር ነው። ለእግዚአብሔር መናገር ብቻ አይደለም። እግዚአብሔር ለሰው፣ ሰው ለእግዚአብሔር የሚያወራበት። በአጭር ቃል አንድ ነገር ሳላነሳ ማለፍ አልፈልግም። የጸሎት ሰዎች ከእግዚአብሔር ጋር የሚያደርጉት ንግግር አለ ስንል ጸሎት friendship ን የሚያመለክት ነው። Relationship ን የሚያመለክት ነው። Fellowship ን የሚያመለክት ነው። Intimacy ንም የሚያመለክት ነው። ሰማይ ለምድር፣ ምድር ለሰማይ የሚመልስበት ቋንቋ ነው። በጣም ብዙ ሰው ጸሎት እውነተኛ ትርጓሜውን ስለማያውቀው ለእግዚአብሔር ያወራል እንጂ እግዚአብሔር የሚለውን ለማዳመጥም ዝግጁ አይደለም። እንደሚያወራ የማያስበው። እግዚአብሔርን መስማት ሲፈልግ ከነብይ መስማት ነው የሚፈልገው። እግዚአብሔርን መስማት ሲፈልግ የሆነ ሰው እንዲነግረው ነው የሚፈልገው። ጤነኛ ጓደኝነት፣ ጤነኛ ህብረት፣ ጤነኛ ግንኙነት፣ ጤነኛ የሆነ ቀበቶ በሰው ወገብ እንደሚጣበቅ ከእግዚአብሔር ነገር ጋር የተጣበቀ ነገር ስለሌለው ወዳጆቼ ሆይ በአስተርጓሚ ነው የሚሰማው። አንድ ነገር ላሳያችሁ እፈልጋለሁ። በቀደም ዕለታ የጸሎት አገልግሎት ላይ በዚህ በአዲስ አበባ ባለ የጸሎት አገልግሎት ላይ አነሳላቸው ነበር። እንዳትረሱ ሶስት ነገሮችን ነው ያነሳሁት። የመጀመሪያው የመንፈስ ዓለም መግቢያ በር ነው ብያለሁ ጸሎት። ሁለተኛው በመንፈስ ዓለም የሚደረግ እንቅስቃሴ ነው። ሶስተኛው በግልጽ ነው እየተናገርኩ ያለሁት ከእግዚአብሔር ጋር የሚደረግ ንግግር ነው። አንደኛ ሳሙኤል ምዕራፍ 28 ላይ እንዲህ የሚል ቃል አለ። ከቁጥር 4 ጀምሮ ላንብበው። አንደኛ ሳሙኤል ምዕራፍ 4 ቁጥር 4፣ ፍልስጤማውያን ተሰብስበው መጡ፣ በሱነምም ሰፈሩ። ሳኦልም እስራኤልን ሁሉ ሰበሰበ፣ በጌልቦዓም ሰፈሩ ይልና ቁጥር 5፣ ሳኦልም የፍልስጤማውያንን ጭፍራ ባየ ጊዜ ፈራ፣ ልቡም እጅግ ተንቀጠቀጠ። ሳኦልም እግዚአብሔርን ጠየቀ፣ እግዚአብሔርም በሕልም ወይም በኡሪም ወይም በነቢያት አልመለሰለትም። 30 ላይ ደግሞ ኑና ተመልከቱ። ምዕራፍ 30 ላይ መጥታችሁ ስትመለከቱ እንዲህ የሚል ቃል አለ። ቁጥር 1 ጀምሮ ላንብበው። እንዲህም ሆነ ዳዊትና ሰዎቹ በሶስተኛ ቀን ወደ ጺቅላግ በመጡ ጊዜ አማሌቃውያን በደቡብ አገርና በጺቅላግ ዘምተው ነበር። ጺቅላግም መጥተው በእሳት አቃጥለዋት ነበር ይላል። ቁጥር 2፣ ሴቶችና በውስጧም የነበሩ ሁሉ ከታናሹ እስከ ታላቁ ድረስ ማርከው ነበር። ሁሉንም ወስደው መንገዳቸውን ሄዱ እንጂ አንድስ እንኳን አልገደሉም ነበር። ዳዊትና ሰዎቹ ወደ ከተማ በወጡ ጊዜ እነሆ በእሳት ተቃጥላ ሚስቶቻቸውና ወንዶች ሴቶች ልጆቻቸው ተማርከው አገኙ። ዳዊትም ከእስራኤል ሁሉ ጋር የነበሩ ሕዝብ ድምፃቸውን ከፍ አድርገው ለማልቀስ ኃይል እስኪያጥራቸው ድረስ አለቀሱ። ቁጥር 5፣ የዳዊትም ሁለቱ ሚስቶቹ ኢይዝራኤላዊቱ አኪናሆምና የቀርሜሎሳዊው የናባል ሚስት የነበረችው አቢግያ ተማርከው ነበር። ቁጥር 6፣ ስለ ወንዶችና ስለ ሴቶች ልጆቻቸው የሕዝቡ ሁሉ ልብ ተቆጥቶ ነበርና ሕዝቡም ሊወግሩት ስለተናገሩ ዳዊት እጅግ ተጨነቀ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ ይላል። ቁጥር 7፣ ዳዊትም የአቤሜሌክን ልጅ ካህኑን አብያታርን ኤፉዱን አቅርብልኝ አለው።
አብያታርንም ኤፉዱንም ለዳዊት አቀረበለት። ዳዊትም የእነዚያን ሰራዊት ፍለጋ ልከተልን አገኛቸዋለውን ብሎ እግዚአብሔርን ጠየቀ። እርሱም ታገኛቸዋለህ፣ ፈጽመህ ምርኮን ትመልሳለህ፣ ፍለጋቸውን ተከተል ብሎ መለሰለት ይላል። ሁለት ሰዎችም ያነሳሁት ሳኦል እንደገናም ደግሞ ዳዊትን፣ ሁለቱም ተመሳሳይ ችግር ገጠማቸው። ሁለቱም ተመሳሳይ ጥያቄ ነው እግዚአብሔርን የጠየቁት። ለአንዱ እግዚአብሔር መለሰለት ይልና ለአንደኛው ግን አልመለሰለትም ይላል። የሳኦልን እንደው በነብይም አልመለሰለትም፣ በኡሪምና በቱሚምም አልመለሰለትም ይላል። ለምን? ለዳዊት ለምን መለሰለት? ለሳኦል ለምንድን ነው ያልመለሰለት? ሳኦል ምን እንዳደረገ ተመልከቱ። እዛው ምዕራፍ 28 ላይ ልመልሳችሁ ቁጥር 6 ላይ ሳኦልም እግዚአብሔርን ጠየቀ፣ እግዚአብሔር በሕልም ወይም በኡሪም ወይም በነቢያት አልመለሰለትም። ልክ ይሄ ሲሆን ቁጥር 7 ላይ ሳኦልም ባሪያዎቹን ወደ እርሷ ሄጄ እጠይቅ እንደሆነ መናፍስትን የምትጠራ ሴት ፈልጉልኝ አላቸው። የእግዚአብሔርን ቃል ስታጠኑ ለመጀመሪያ ጊዜ ነው ሳኦል በዘመኑ እግዚአብሔርን ጠይቆ አያውቅም። በዘመኑ ወደ እግዚአብሔር ጥያቄ አምጥቶ አያውቅም። ለመጀመሪያ ያቀረበው እዚህ ጋር ነው። እዚህ ጋርም እግዚአብሔር አልመለሰለትም። ለምንድን ነው ያልመለሰለት? በኋላ ላይ ያነሳል። መልስ ሲያጣ ግን ወደ ጠንቋይ ነው የሄደው፣ ወደ መናፍስት ጠሪ ነው የሄደው። ከእግዚአብሔር ጋር ጤነኛ ግንኙነት፣ እግዚአብሔርን በግሉ አያውቀውም። እግዚአብሔር ለሳኦል አያወራም፣ ሳኦልም ለእግዚአብሔር አያወራም። ሲጀምር ለምንድን ነው እግዚአብሔርን ሊጠይቅ የመጣው ሳኦል ካላችሁኝ ቁጥር 1 ላይ ልመልሳችሁ እና አንድንም ሁለትንም ሶስትንም ላንብብ፣ ወይም ቁጥር 3 ላንብብ። ምዕራፍ 28 ቁጥር 3 ሳሙኤል ግን ሞቶ ነበር ይላል። እስራኤልም ሁሉ አለቀሱለት። የእግዚአብሔርን ድምፅ የሚያውቀው ሳኦል በሳሙኤል በኩል ነበር። የእግዚአብሔርን ድምፅ የሚሰማበት ሳሙኤል ሲሞት ነው ሲጀምር እግዚአብሔርን ለመጠየቅ የመጣው። በግሉ አያውቀውም እግዚአብሔር። እግዚአብሔር ለሰው፣ ሰው ለእግዚአብሔር የሚያወራበት ከሆነ መካከለኛ አስተርጓሚ አንፈልግም ወዳጆች። ነብያን አታምንም ወይ? በደንብ ነው እንጂ ማምነው። ነገር ግን የጸሎት ሰዎች በተለይ የነብይ ሞግዚትነት አያስፈልጋቸው። መካከላቸው ጸጋ ሊገለጥ ይችላል፣ መልእክት ሊመጣ ይችላል። ግን በግላቸውም ይሰሙታል፣ ያደምጡታል። የመንፈስ ዓለም መግቢያ በር ነው ጸሎት። በመንፈስ ዓለም የሚደረግ እንቅስቃሴ ነው። ከእግዚአብሔር ጋር የሚደረግ ንግግር ነው። ለምን ጠንቋይ ጋር እንደሄደ ታውቃላችሁ? ጠንቋይ ጋር እንኳን ሄዶ ምንድን ነው የሚሆነው ንገሪኝ አይደለም ያላት፣ ሳሙኤልን አስነሽልኝ ነው ያላት። ሞቶ እንኳን ምሪት የሚፈልገው ከሱ ነበር። ነው የሚያሳዝነው ወዳጆች፣ እግዚአብሔርን የመስማቱ ነገር ከሳሙኤል ጋር ነው መቃብር የገባው፣ የሳኦል ማለት ነው። ህብረት የለው፣ ጓደኝነት የለው፣ ግንኙነት የለው፣ intimacy የለውም ከእግዚአብሔር ጋር። የሆነ ሰው ሲሞት አይደለም ከእግዚአብሔር ጋር ያለን ነገር ማብቃት ያለበት። ከእግዚአብሔር ጋር ያለን ነገር የ3 ወር አይደለም፣ የዘላለም ነው። ዳዊት ጺቅላግ ስትቃጠል አይደለም እግዚአብሔርን መፈለግ የጀመረው። በጣም በጣም የሚገርመኝ ዳዊት ሁላችሁ እንደምታውቁት የካህን ወገን አይደለም፣ ከይሁዳ ነገድ ነው። አስፈላጊ ከሆነ አብያታር አጠገቡ አለ። አብያታር ደግሞ የካህን ወገን ነው። እስቲ አብያታር እግዚአብሔርን ጠይቅልኝ ማለት ይችል ነበር። ይልቁኑ ኤፉዱን አምጣልኝ አለው። ኤፉዱን አምጣልኝ አለና አስፈላጊ ከሆነ እኮ ናታን ነበረ። ልክ ከሳኦል አጠገብ ሳሙኤል እንደነበረ ሁለቱንም የቀባቸው እኮ እግዚአብሔር ልኮት ሳሙኤል ነው። ሳኦል ጋር ሳሙኤል እንደነበረ ዳዊት ጋርም ነብዩ ናታን ነበር። ናታንን ምን ትላለህ ብሎ መጠየቅ አልፈለገም። አምጣልኝ ኤፉዱን አለ። ከእግዚአብሔር ጋር ያለ ንግግር እንደሆነ የገባው ሰው በድፍረት ያወራል ከአምላኩ ጋር። ቅኝታችን መስተካከል አለበት። ያለበለዚያ በጣም ይቅርታ ይሄን አማርኛ ስጠቀም boring ነው፣ መሰልቸት ነው የሚሆንብን ጸሎት።
ልክ ከምስጋና ጀምረን፣ ከንስሐ ጀምረን ወደ ምስጋና፣ ከምስጋና ጀምረን በአራቱም አቅጣጫ ወደ መቃወም፣ ከመቃወም ቀጥሎ አቋርጦ መውጣት፣ routine የሆነ life፣ መንፈስ የማይመራው፣ መንፈስ የማይቃኘው፣ መንፈስ ማይቆጣጠረው፣ መንፈስ just የሃይማኖት ቤት፣ በጣም ይቅርታ፣ አሁንም ጨዋታ ይሆናል ማለት ነው። ክርስትና የሚያስጠላ ለዛ ነው። በጣም ይቅርታ፣ ድካም የሚሆንብን። ማን ነው አልፎ አልፎ እንኳን አይደለም በእግዚአብሔርና በእኛ መካከል፣ በትዳራችሁ መካከል በአመት አንድ የሚስቴን ካወራኋት ይበቃኛል ይባላል እንደ ወዳጆቼ ሆይ? አይመስለኝም። እያደገ የሚመጣ ግንኙነት እንጂ፣ እያደገ የሚመጣ መዋረስ እንጂ ቤት መልክ አይደለም። የሃይማኖት ቤት ግብር አይደለም። የመንፈስ ዓለም መግቢያ በር ነው። በመንፈስ ዓለም የሚደረግ እንቅስቃሴ ነው። ያ ብቻ አይደለም፣ ከእግዚአብሔር ጋር የሚደረግ ንግግር ነው። ታዲያ ምንድን ነው እያልክ ያለው ከቤ? አንድ እውነተኛ ጸሎት ጸልያለሁ የሚል ሰው የሆነ ነገር ከመንፈስ ዓለም ይዞ ካልመጣ ጸልዮ ሳይሆን ፕሮግራም አድርጎ ነበር የተመለሰው ማለት ነው። እንኳን አይደለም መንፈስ ዓለም ላይ፣ ቶሮንቶ እንኳን ቆይቼ ቶሮንቶ ለመቆየቴ ምልክት የሚሆን ነገር ይዤ እመጣለሁ። ቢያንስ ቆዳዬ እንኳን weather ኡን መስሎ ይመጣል። ቅዝቃዜ ላይ መቆየቴን የሚያሳብቅብኝ ነገር አለ። አካባቢው ላይ ለመኖሬ የዛሬ ሳምንት አካባቢ ወደ ወላይታ ሶዶ ነበር። ሶዶ ለመቆየቴ ምልክት ለሚስቴ የሶዶ ዳጣ ይዤ መጥቻለሁ። የወላይታ ሶዶ ቂቤ ይዤ መጥቻለሁ። የአካባቢው ምርት ነው። ማር አለ ወይ ስላቸው ማር የለም እዚህ አካባቢ አለ። እንኳን አይደለም መንፈስ ዓለም ላይ የሆነ ከተማ ቆይተህ የከተማውን ነገር ይዘህ ትመጣለህ። መንፈስ ዓለም ላይ የሚደረግ እንቅስቃሴ ከሆነ ስለ ሀገር ምን ያወራል እግዚአብሔር? ስለ ቤትሽ ምን ያወራል እግዚአብሔር? ስለ ከተማ ምን ያወራል እግዚአብሔር? የእግዚአብሔር ቃል በግልጥ ነው የሚናገረው። የመንፈስ ዓለም መግቢያ በር ከሆነ፣ መንፈስ ዓለም የሚደረግ እንቅስቃሴ ከሆነ፣ ከእግዚአብሔር ጋር የሚደረግ ንግግር ከሆነ አንተ ብቻ አውርተህ መጨረስ የለብህም። እንድታወራ የነገረህ አምላክ ሊያወራህም ይፈልጋል። ብዙ ጊዜ አውርተን የምንጨርስ ነው እንጂ የሚያወራውን የምናደምጥበት ጆሮ የለንም። ጊዜ አንሰጠውም ለመንፈስ ቅዱስ። ስለማታውቁት አይደለም፣ ለማስታወስ ያክል ብቻ ነው። ለማስታወስ ያክል ብቻ ነው። ይሄንን ካልኩኝ ወዳጆቼ ሆይ የእግዚአብሔር ቃል አንዳንድ ሐሳቦችን የሚያነሳውን ላንሳና ለዛሬ የሚኖረንን ጠቅለል እናደርጋለን። ዕብራውያን ምዕራፍ 11 ላይ ልውሰዳችሁ። ዕብራውያን ምዕራፍ 11 ቁጥር 3 ላይ ይሄ በጣም እርግጠኞች መሆን አለብን። ጸሎት በፍጥረታዊ ዓለም ላይ የምናደርገው ምድራዊ ስርዓት አይደለም። እንዲህ ይላል ቁጥር 3፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። ይገርማል። መንፈስ ዓለም ፍጥረታዊው ዓለም ላይ ክፉም የምትሉት ነገር ሆነ መልካም የምትሉት ነገር ከመገለጣቸው በፊት somewhere ነበሩ። ያ somewhere የት ነው ካላችሁኝ መንፈስ ዓለም ነው። ስለዚህ ሊገለጥ ያለው ክፉ ነገር እንዳይገለጥ መከልከል ይቻላል ማለት ነው። መንፈስ ዓለም ላይ የሚደረግ እንቅስቃሴ ከሆነ ይሄ somewhere ያለው የመንፈስ ዓለም ላይ ያለ የትኛውም ሊገለጥ ያለ ክፉን ነገር አንተ እዛ ዓለም ላይ walk የምታደርግ ከሆነ፣ በጸሎት ማለት ነው፣ እንዳይገባ መከልከል ይቻላል ማለት ነው። እግዚአብሔር እኮ ለቤተ ክርስቲያን የሰጣት ጥበብ በጣም የሚገርም ነው። ምዕራፍ 15 አንደኛ ቆሮንቶስ ልባችን ላይ ማስረገጥ ስላለብን ነው። አንደኛ ቆሮንቶስ ምዕራፍ 15፣ ምናልባት ይሄ ክፍል ቀጥተኛ ከማወላው ነገር ጋር ግንኙነት ያለው ባይመስልም እንኳን ትንሽ allegory እንዳደርግ ይፈቀድልኝና ከእግዚአብሔር ቃል አስተምሮ ውጪ ማለቴ ሳይሆን የእግዚአብሔር ቃል መሰረት ላይ ያደረገ ሆኖ ከዚህ ሐሳብ ጋር እንድናየው እፈልጋለሁ። እንዲህ ይላል። ቁጥር 40 ጀምሮ ላንብበው። ምዕራፍ 15 አንደኛ ቆሮንቶስ ቁጥር 40። ደግሞ ሰማያዊ አካል አለ፣ ምድራዊው አካል አለ። ነገር ግን የሰማይ አካል ክብር ልዩ ነው፣ የምድራዊው አካል ክብር ልዩ ነው ይላል። ከዛስ እንዲህ ብሎ ይናገራል። ቁጥር 41፣ የፀሐይ ክብር አንድ ነው፣ የጨረቃም ክብር ሌላ ነው፣ የከዋክብት ክብር ሌላ ነው። በክብር አንዱ ኮከብ ከሌላው ኮከብ ይለያል። የሙታን ትንሣኤ ደግሞ እንዲሁ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ይሄን አስምሩበት። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። ቆሮንቶስ ምዕራፍ 2 ላይ ሄዳችሁ ስትመለከቱ የእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 2 ላይ እንዲህ ብሎ ይናገራል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ቁጥር 14 ላንብበው። ለፍጥረታዊው ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። በነገራችን ላይ ፍጥረታዊ ሰው የሚለው የማያምነውን አማኝ አይደለም። ከመሬት መሬታዊ የሆነው ክፍላችንን ነው፣ ስጋችንን ነው። 15 ላይ መልሼ ወስዳቸዋለሁኝ። ይህንን ክፍል ጨርሰውና ፍጥረታዊው ሰው፣ ይሄ ከምድር አፈር የተበጀው ሰው፣ የእግዚአብሔር መንፈስ ነገር ለሱ ሞኝነት ነው፣ አይቀበለውም። ለምን? ቀጥሎ ያለውን ተመልከቱ። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። ለምን? በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። ቅድም የተናገርነው ዓለም የመንፈስ ዓለም ስለሆነ በእኛ የሚኖረው መንፈስ ቅዱስ ወይም ዳግም የተወለደው ክፍላችን እንጂ የሚንቀሳቀስበት ስጋ ያንን ዓለም አያውቀው። ለዚህ ነው መጸለይ አይችልም ያለው። ታዲያስ መንፈሳዊው ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። ፍጥረታዊ ሰው ብሎ የሚያነሳው፣ መንፈሳዊ ሰው ብሎ የሚያነሳው ሁለቱም እኛ ጋር ነው ያሉት። ከየት ነው ያመጣው? እዛው ምዕራፍ 15 ላይ ተመልከቱት። አንደኛ ቆሮንቶስ ምዕራፍ 15 ላይ በግምት አመልጦኝ አይደለም ያወራሁት። እንዲህ ይላል፣ ቁጥር 47፣ ቁጥር 46 ጀምሮ፣ ነገር ግን አስቀድሞ ፍጥረታዊ ቀጥሎ መንፈሳዊ ነው እንጂ መንፈሳዊው መጀመሪያ አይደለም። የፊተኛው ሰው ከመሬት መሬታዊ ነው። ፍጥረታዊ የተባለው ቅድም ቆሮንቶስ 2 ላይ። ታዲያስ ሁለተኛው ሰው ግን ከሰማይ ነው ይላል። 8፣ መሬታዊው እንደሆነ መሬታዊያን የሆኑት ደግሞ እንዲሁ ናቸው። ሰማያዊው እንደሆነ ሰማያዊያን የሆኑት ደግሞ እንዲሁ ናቸው። የዚያን የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን። ነገር ግን ወንድሞች ሆይ ይህን እላለሁ፣ ስጋና ደም የእግዚአብሔርን መንግስት ሊወርሱ አይችሉም። የሚበሰብሰው የማይበሰብሰውን አይወርስም እያለ ይናገራል። ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። ፍጥረታዊ ሰው ካለ መንፈሳዊው ሰው ደግሞ አለ። ፍጥረታዊው ሰው የእግዚአብሔርን ነገር ሊቀበለው፣ ሊያውቀው፣ experience ሊያደርገው አይችልም። ለምን ካላችሁኝ ዓለሙ አይደለማ፣ ከዛ አልተቀዳም፣ ከዛ አልተነሳም። መንፈሳዊው ሰው ግን ዓለሙም እግዚአብሔር ነው፣ መነሻውም ሰማይ ነው፣ የሚያውቀው ዓለም ነው። ለዚህ ነው መንፈሳዊው ሰው ብቻ ነው ያንን ዓለም ላይ መንቀሳቀስ የሚችለው የምንለው የእግዚአብሔርም ቃል የሚነግረን። ስለዚህ እነኚህን መሰረቶች ካልጣልን፣ የሃይማኖት እነኚህ መሰረቶች ካልጣልን ስል እነኚህ መሰረቶች ላይ ካልቆምን ማለት ነው። እነኚህ መሰረቶች ላይ ሆነን ካልሆነ ስለ ጸሎት የምናወራው፣ እግዚአብሔር ጸሎት የሚለውን ነገር ልንለማመደው፣ እግዚአብሔር ጸሎት የሚለውን ነገር ልንከተለው አንችልም። ይህንን ካልኩኝ ለዛሬ የሚኖረንን ነገር እዚሁ ሐሳብ ላይ ጠቅለል ለማድረግ እሞክራለሁኝ። ሶስት ነገሮችን አንስተናል። የተከፈተ ሰማይ የሚለውን ሐሳብ አነሳን። የተከፈተ ሰማይ ምን ማለት ነው የሚለውን አነሳን። ሰማይን የሚከፍተው ምንድን ነው የሚለውን አነሳንና እንደ አራተኛ ነጥብ ወይ እንደ ሶስተኛ ነጥብ ሰማይ የሚከፍተው ነገር ጸሎት ነው ካልን በኋላ የጸሎትን ትርጓሜ ነው ለማየት የሞከርን።